ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ያለው እግዚአብሔር ይመስገን። በእውነት ሰላም የምታበረታቱ like፣ subscribe ሰላም የምታደርጉልኝ ማለት ነው በእጅግ እጅግ እጅግ አድርጌ በጣም አመሰግናለሁ ማለት ነው። ዛሬ ደግሞ በኩሽና ነው፣ ኩሽና ውስጥ ነኝ ማለት ነው። በኩሽና ነው የመጣሁትኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመጣሁበት ርዕስ ማለት ነው እንግዲህ አላቅም ያኔ ብዙ ሰው መቼም ከጀርባው ብዙ ነገር አለው እና ዛሬ የመጣሁት ዳዊት ድሪምስ። ዳዊት ድሪምስ እንግዲህ የማታውቁት የላችሁም። ስለ ብዙ አይነት ትምህርት ያስተምራል ማለት ስለ ኢኮኖሚ በቃ አለ አይደለ? አሁን እሱ ስለ ኢኮኖሚ የሚያስተምረው ኢኮኖሚ በዛን ሰዓት 5 ሚሊየን ማለት በዛን ሰዓት በጣም ከባድ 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 ነው እና 5 ሚሊየን ብር ነበር ከስሮ የነበረው በሰዓቱ ማለት ነው። ግን ያው እግዚአብሔር ይመስገን መቼም እግዚአብሔርን ያመነ ብሏል እና ቀስ በቀስ ቀስ በቀስ ያው እንግዲህ የተነሳበትን ምክንያት፣ ሰዎች እንዴት ብለው ኢኮኖሚ እንዴት አድርገው እንደሚኖሩ፣ ያኔ አለ አይደለ የሰው ልጅ በቃ ከትንሽ ወደ ትልቅ እንዴት እንደሚሄድ፣ ኢኮኖሚ አያያዝ ምናምን ነገር ብዙ ነገር ያስተምራል ማለት ነው። እኔ ብዙ ጊዜ እከታተለዋለሁ። እንዲሁም ደግሞ ዳዊት ድሪምስ ብላችሁ ከገባችሁ ቲክቶክም እንዲሁም ደግሞ ዩቲዩብ ላይ አለ ማለት ነው፣ በሰፊው አለ ማለት ነው። እንግዲህ ዛሬ ማለት ነው ሁሉም ነገር እንጂ አላውቅም ሲኖር ያምራል ይባላል እና ሁሉም ነገር ሲኖር ያኔ ምንም ነገር እድሜ አይገድበውም እና አላውቅም ባለትዳር እንደዛ ነበር የሚመስለኝው ማለት ነው። እንግዲህ እግዚአብሔር በፈቀደ ቀን ደግሞ ዛሬ ዕለት ማለት ነው ታገቢኛለሽ ጥያቄ ጠይቆ እሺ ተብሏል ማለት ነው። የታሰረው ደግሞ diamond ነው። በእውነት ሰሞኑን ትላንትና ያሬድ ነጉ ማለት ነው። ትላንት ያሬድ ነጉ ታገቢኛለሽ ጥያቄ ጠይቆ ማለት ነው diamond ነው ያሰረው። አሁን ደግሞ ዛሬ ደግሞ ዳዊት ድሪም ማለት ነው diamond አስሯል ማለት ነው። የሰው ልጅ diamond ስለታሰረለት ወይም ደግሞ ወርቅ ስለታሰረለት ወይም ደግሞ መዳብ ስለታሰረለት ወዘታላል ብር ስለታሰረለት ምናምን አይደለም። ዋናው የልብ ነው ማለት ነው። ልብ ላይ ደግሞ ካልታሰረ ከባድ ነው ማለት ነው። ምክንያቱም የብዙ ሰዎች ትዳር መፍረስ ልብ ላይ አለመገናኘት፣ ልብ ለልብ አለመገናኘት ነው እና ብዙ ጊዜ ደግሞ ልብ ለልብ አለመገናኘት ሳይሆን ልብ ለልብ ተገናኝቶም ደግሞ የሰው ልጅ ብዙ ነገር አለው እና ያኔ ትዳር ማንም ሰው ትዳሩን ማፍረስ አይፈልግም። ግን የሰው ልጅ ትዳር ለመፍረስ ብዙ ነገር አለው፣ በቃ ብዙ ምክንያት አለው እና ለዛ ነው ባለ diamond ናቸው የሰሞኖቹ ባለትዳሮች ማለት ነው። እንግዲህ የፍቅር ጥያቄ የሚቀራረቡትኝ በ diamond ነው። እንግዲህ ከ diamond ደግሞ ለሰርጉ ያብቃን ማለት ነው። በእውነት ልጅ ያለው ባለትዳር ወይም ደግሞ በቃ ልጆች ያሉት ሚስት ያለው ምናምን እንደዛ ነበር የሚመስለኝ ማለት ነው። በእውነት በጣም ሰው ተገርሞበታል። እንዴ ይሄ ሰውዬ እስከዛሬ ድረስ አላገባም እንዴ? ይሄ ሰውዬ ምንድነኛ ነው? ስንተኛ ነው የሚያገባው? ሁለተኛ ሶስተኛ ምናምን የሚል comment አይቻለሁኝ። ጉርሻ page ላይ ነው የተለቀቀው እና እንግዲህ ብዙ ዩቲዩበሮች ደግሞ ወደ ሚዲያ ሊያመጡት ይችላሉ። እንግዲህ በቀጣይ ደግሞ በትልቁ በሰፊው ማለት ነው። ያው ግን እንደዚህ አይነት ሰው ሰርግ በእንትን አያደርግም። በቃ ሰርግ እዩልኝ እዩልኝ አይልም። ምክንያቱም በቃ already ቀለበት አሰረ፣ ቤቱን አሟልቶ ወደ ትዳር ነው እንጂ ምክንያቱም ሰርግ ብዙ ጊዜ ሰርግ እኛ ሞትና ሰርግ አንድ ቀን ነው እንላለን። ግን ምን አለ መሰላችሁ ሞት ሞት ነው ኸላስ ሞት ራሱን ችሎ ይዞ የሚሄድ ነው። በቃ ጠቅሎ ይዞ የሚሄድ ነው። እግዚአብሔር ደግሞ የሰማዩን ቤት ያመቻችልን ማለት ነው። ሞት በቃ ምንም ነገር የለውም ማለት ነው። በቃ ጠቀለለ ማለት ነው። ምድር ላይ ምንም ነገር የለውም። ምንም የሚቀረው ነገር የለም ማለት ነው። ምክንያቱም አንድ ሰው ከሞተ ንብረት ካለው፣ ልጅ ካለው፣ ምን ካለው ልጆች ይከፋፈሉ ይችላሉ። እንደዛ ወይም ደግሞ ቶሎ ከሞተ ብቻ እንደዛ እንደዛ ነው ማለት ነው ሞት። ሰርግ ደግሞ ማለት ሀ ብሎ አንድ ሰው ትዳርን የሚመሰርትበት ነው እና ለሰርግ ብዙ ወጪ ማውጣት አስፈላጊም አይደለም። ምክንያቱም ኢኮኖሚ ነው ማለት ነው። አንድ ሰው ሁለቱ ከተማመኑበትኝ ትንሽ ያለ አይደለ ብዙ ግርግር ያልበዛበትኝ ብዙ ግርግር ያልበዛበት ነገር ይደገስና ማለት ነው። ቤተሰብ ተጠርቶ ካላስ ቀለበት ይደረጋል። ተዋወቀ ማለት ነው። ከዛም በኋላ ትዳርን ይመሰረታል። ምክንያቱም በአሁን ሰዓት።
በ50,000 ብር፣ በ100,000 ብር፣ በ200,000 ብር የሚደገስ አይደለም በአሁኑ ሰዓት ማለት ነው። ምክንያቱም በአሁኑ ሰዓት እስከ 2 ሚሊየን፣ እስከ 3፣ እስከ 5 ሚሊየን ብር ማለት ነው። አሁን 5 ዓመት 4 ዓመት እንደዛ አካባቢ አቅም እነ ሰላም ተስፋዬ አሁን 5 ሚሊየን ብር አውጥተው ነው ሰርግ ደገሱ የተባለው በዛን ሰዓት ማለት ነው። በአሁኑ ሰዓት ግን 10 ሚሊየን ብር ራሱ አይበቃም። 10 ሚሊየን ብር አንድ ሰው ሰርግ አውጥቶ እዩልኝ እዩልኝ ከሚል ማለት ነው፣ በ1 ሚሊየን ብር ለእሷ ምን የመሰለ በቃ ይሆናል አይደል? ምን የመሰለ ወርቅ አልብሶ ማለት ነው። ከዛም በኋላ خلاص መኖር ይችላል። ወይም በ5 ሚሊየን ብር አንድ የተንጣለለ ቤት ገዝቶ ማለት ነው መኖር ይችላል ማለት ነው። ግን አለ አይደል የኛ ሰው በቃ ያወቁልኝ እዩልኝ እወቁልኝ ለማለት ሰርግ ድል ብሎ ይደገሳል ምናምን፣ ቬሎ ይለበሳል፣ አሸገዳ ይባላል። ከቅርብ ጊዜ በኋላ ኢኮኖሚው ዘጭልና ከዛ አለመስማማት ይኖራል። ከዛ አንቺ ከመጣሽ በኋላ ነው በረከት ያጣሁት ይላል። እሷም ደግሞ አንተን ካገባው በኋላ ነው እንጂ ሰላሜን የነሳኝ ወይ የጠጣህበት ነው ወይም አልባሌ እያበላሸው ነው ልትለው ትችላለች። ያን የሰርጉ ወጪን ማለት ነው ይረሱታል ማለት ነው። እና ብዙ ጊዜ ሰርግ ከሚደገስ ቀለበት ተደርጎ ዋናው የሁለቱ መተሳሰብ እና መተማመን ሆኖ ከተስማሙበትኝ ቀለበት ቤተሰብን በትንሹ አለ አይደለም ከሱ ምናልባት 10 ከሱ 10 ተደርጎ 20 ሰው ማለት ነው ቀለበት ይደረጋል። ከዛም በኋላ ትዳር ይመሰረታል፣ ልጅ ይወለዳል ማለት ነው። ከዛን በአሁን ሰዓት ቴክኖሎጂ ረቂቅ ያለ ነው። ምክንያቱም መስክ ላይ ሄዶ ፎቶ መነሳት በቬሎ በቃ በሱፍ በቬሎ ከሷ ሶስት አራት ጓደኛ ከሷ አራት አምስት ጓደኛ ሱፉን የለብሳን ተከራይቶ ከዛ ፎቶውን ይነሳል ማለት ነው። አሰላም አለይኩም خلاص ከዛ እና ሽሽ ገዳሜ ምናምን አይደረግም ማለት ነው። እኔ ሲጀመር ሰርግ አልወድም ማለት ነው። ይቅርታ አድርጉልኝና በዚሁን ሰርግ የምትወዱ ሂጄ አገሬ አግብቼ ቬሎ ለብሼ ድል ብዬ መድረሹ ምናምን እንደዛ ከምትሉ አገሬ ገብቼ ተሳክቶልኝ እግዚአብሔር ፈቅዶልኝ አገሬ ገብቼ ሁሉም በየሃይማኖቱ ማለት ነው አገሬ ገብቼ ቤተሰቦችን የማስደስትበትኝ በቃ እግዚአብሔር ደግሞ ኦርቶዶክስም ወደ ቤተክርስቲያን ሄጄ የምስምበት እንደዚህ በዓልን አብሬ ከቤተሰብ ጋር የማከብርበት በሉ እንጂ ማለት ነው። እንደው ሂጄ ሰርግ ደግሼ በሰርግ ድል ብዬ አግብቼ ምናምን ነገር አትበሉ። በእውነት እኔ አልደግፍም ማለት ነው። አብሶ የመዳም ቅመሞች ማለት ነው መምኑዕ። ምክንያቱም ዛሬ ደግሳችሁ አሸሸ ገዳሜ ብላችሁ ማለት ነው ነገ ጧት እኮ ያ ዛሬ መጥቶ የበላው ነገ በዛ ስትሄድ እንደዚህ ተሸፋፍኖ ነው የሚሄደው ማለት ነው። ደህና ድረሻን እንኳ አይልሽም ማለት ነው። ስትቸገሪ ዘል ዘላ በትና በትና ተሰትራ ብትኖር መቼ እንደዚህ ትሆን ነበር ነው የምትባሉት ማለት ነው የምንባለው። ከኔ አንዷ number one እና ውድ ቤተሰቦች ማለት ነው እንደዚህ ነው እላችኋለሁኝ። ስለምትከታተሉኝ ሁሉ እጅግ እጅግ አድርጌ አመሰግናለሁኝ። አሁንም አበረታቱኝ ማለት ነው። አበረታቱኝ። ዶላር እየመጣ ነው አሁን ማለት ነው። በቅርቡ ዶላር እየመጣ ነው። ስለዚህ አሁንም ደግሞ share፣ like፣ subscribe አድርጉልኝ፣ comment አስተያየታችሁን ጻፉልኝ ማለት ነው። እንግዲህ በቅርቡ እንደ እግዚአብሔር ፍቃድ ተከፋይ እንሆናለን ማለት ነው። በቅርቡ ተከፋይ እንሆናለን። ስንት ተከፈለ እንደዚህ እንደዚህ የሚሆን እና የኛን ነገር ያው አጀንዳና ርዕሳችን ምክንያቱም በአረብ ቤት ስለምንቀመጥ ጊዜያችንን በአረብ ቤት ስለምናሳልፍ ምንም አይነት አጀንዳ የለንም። ምክንያቱም FB ገብተን ምን አለ፣ ዩቲዩብ ላይ ገብተን ምን አለ፣ ወይም ቲክቶክ ላይ ገብተን ምን አለ ነው የምንለው ማለት ነው። ስለዚህ እግዚአብሔር አምላክ ደግሞ ለሀገራችን አብቅቶን በራሳችን idea የምንመጣ ያድርገን። አመሰግናለሁ። መልካም